بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد. ሁላችሁም እንደምታውቁት ሙእሚን እዚህ ዓለም ላይ ሲኖር የሱ ultimate goal፣ የመጨረሻ ጎሉ፣ አላማው ምንድነው? የአላህን Subhanahu Wa Ta'ala ውዴታ አግኝቶ ጀነትን መግባት ነው። ከዛ ውጭ ያሉት በአጠቃላይ ጊዜያዊ የሆኑ ነገሮች ናቸው። ሌሎች አላማዎች እዚህ ዓለም ላይ በሚኖርበት ሰዓት ደስተኛ ሆኖ መኖር ይፈልጋል ሙእሚን። ግን ያም የመጨረሻውን ጎሉን የሚነካበት ከሆነ፣ ማያሳካለት ከሆነ ይተወዋል። ከዚህ በመነሳት አላህ Subhanahu Wa Ta'ala ይህን ዓለም እዚች ዓለም ላይ በምንኖርበት ሰዓት ህይወታችንን ያማረ እንዲያደርግልን ከፈለግን፣ ጸሎታችንን እንዲቀበለን ከፈለግን መሟላት ያለባቸው ነገሮች አሉ። ከነዛ መካከል አንዱ ምንድነው? ርዝቃችን ሐላል መሆን አለበት። ሪዝቃችን ሐላል መሆን አለበት። ምክንያቱም በሐራም የተገነባ ሰውነት መጨረሻ ለእሳት ነው የሚሆነው። በሐራም የተገነባ ሰውነት ለእሳት ነው የሚሆነው። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ስለ አንድ ሰው ሲነግሩን ምን ነበር ያሉን የአላህ መልእክተኛ? ያ ግለሰብ ሙሳፊር ነው፣ ጸጉሩ ከመሰፈር የበዛ የተጨበረበረ የሆነ፣ እንደዚሁም አቧራ በአቧራ የሆነ ጉዞ በማብዛት የተነሳ ማለት ነው። እጁን ወደ ላይ ዘርግቶ ያ ረብ ያ ረብ እያለ አላህን Subhanahu Wa Ta'ala ይለምናል። ነገር ግን አላህ Subhanahu Wa Ta'ala ዱዓውን አይቀበለውም። ከምን የተነሳ? ወመጥዓሙሁ ሐራም ወመሽረቡሁ ሐራም ወመልበሱሁ ሐራም ወጉዲየ ቢልሐራም ፈአና ዩስተጃቡ ለህ። የሚበላው የሚጠጣው ከሐራም ነው። ተመልከቱ። የለበሰው ልብስ ከሐራም የመጣ ነው። ሰውነቱ የተገነባው በሐራም ነው። አላህ እንዴት ይቀበለዋል? ምንም እንኳን ዱዓ ሙስተጃብ የሚሆንበት ምክንያቶች ቢኖሩትም የሙሳፊር ዱዓ መቅቡል ነው ተብሎ ነበረ። እጅን ወደ ላይ ዘርግቶ አንድ ሰው አላህን ከለመነ አላህ Subhanahu Wa Ta'ala እጁን በባዶ አይመልሰውም ተብሎ ነበረ። ግን በሌላ በኩል የሱን ዱዓ ተቀባይነት እንዳይኖረው የሚያደርጉ ስራዎች ሰርቷል። ምን አድርጓል? ገንዘቡን የሰበሰበው በሐራም ነው። የሚበላው የሚጠጣው ከሐራም ነው የተገኘው። ይሄ በጣም አደገኛ ነው። የሰው ልጆችን ገንዘብ አለ አግባብ ማካበት ከፍተኛ ወንጀል ነው። ገንዘብ አለ አግባብ ማካበት በማንኛውም መልኩ ይሁን ዙልም ዙልም ነው፣ በደል በደል ነው፣ ግፍ ግፍ ነው። ሰዎች ዛሬ በዲን ስም፣ በዘመድ ስም፣ በጓደኛ ስም፣ በሞተ ሰው ስም በተለያየ መንገድ ሐራም ነገርን ያካብታሉ። ከላይ አንስቶ እስከ ታች ድረስ ዙልም አላህ Subhanahu Wa Ta'ala በማይወደው መንገድ ገንዘብን ሀብትን ማካበት በጣም common ሆኗል። Common እንደውም አጋጣሚዎችን አግኝቶ ያልዘረፈ ሰው ይወቀሳል አለ እንዴ? አጋጣሚዎችን አግኝቶ ያልዘረፈ ሰው ይወቀሳል። ሲሾም ያልበላ ሲሻር ይቆጨዋል ይባላል። ተመልከቱ። ሲሾም ያልበላ ሲሻር ይቆጨዋል ተብሎ እንዴት አዘርፍም ነው የሚባለው። ይቆጡታል። በቃ ስራ ራሱ የተማረ የሚባለው እንግዲህ በሞራል በደንብ ታንጾ መሀይማኖችን ተው ከታወቁ ዩኒቨርሲቲዎች በማስትሬት ዲግሪ በ PhD ዲግሪ ከተመረቁ በኋላ የመጀመሪያ የሚያስበው ምንድነው? የትኛው ድርጅት ውስጥ ብገባ ነው ከፍተኛ ብር የሚዘርፈው ነው የሚለው። ነብዩ ሰለላሁ ዐለይሂ ወሰለም ይሉናል يأتي على الناس زمان፣ በሰዎች ጊዜ ይመጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። ጊዜ ይመጣል፣ አንድ ጊዜ ዘመን ይመጣል። በዛ ዘመን ሰዎች በእጃቸው ገንዘብ ይግባ እንጂ ከገባ በኋላ ከየት መጣ የማይሉበት ዘመን ይመጣል።
ከሐራም ነው ከሐላል ነው የማይሉበት ዘመን ይመጣል። በእጅ ብቻ ይምጣ ነው፣ ገንዘብ ይምጣ እንጂ ከየት መጣ የማይጨንቃቸው ጊዜ ይመጣል። አላህ Subhanahu Wa Ta'ala ከእንዲህ አይነቱ ፈተና ይጠብቀን። ስለዚህ አንድ ሙስሊም ርዝቁን ሐላል ማድረግ ከፈለገ መጀመሪያ የአላህን Subhanahu Wa Ta'ala ዲን ማወቅ አለበት። የአላህ ዲን ምን ይላል? በገንዘብ ዙሪያ ላይ specially በ transaction ስንገባይ፣ ስንሸጥ፣ ስንለውጥ፣ ስናከራይ፣ ስንከራይ ከእለት እለት ይሄ የዕለት ዕለት ተግባራችን ውስጥ የሚገኝ ነው። ልብ ልንላቸው የሚገባ ነገር አለ። ማንኛውም contract ውስጥ ማንኛውም ግብይት ውስጥ ሪባ መኖሩን አለመኖሩን የመጀመሪያ check እናድርግ። ከሪባ ነፃ መሆን አለበት። ሪባ አራጣ ውስጡ ያለው ነገር ሙእሚን አበደን አይቀርብም። ምክንያቱም ከአላህ Subhanahu Wa Ta'ala ጋር ጦርነት መክፈት ማለት ነው። በወለድ መገበያየት ከአላህ ጋር ጦርነት መክፈት ነው። ከአላህ ጋር ጦርነት መክፈት የሚችል አለ እንዴ? ማን አለ ከአላህ ጋር ጦርነት የሚከፍት? ማን ነው አላህን የሚችለው? ስለዚህ የመጥፊያው ወጥመድ የሚዘርጋት የሚፈልግ ሰው እንግዲህ ወለድ ይብላ ነው። ሪባ እንግዲህ ያው ብዙ አይነት ነው። አላህ Subhanahu Wa Ta'ala በቁርአኑ ወአሐለ ላሁ አልበይአ ወሐረመ ሪባ፣ አላህ እናንተ ንግድን ሐላል አድርጎላችኋል፣ ሪባን ግን ሐራም አድርጎታል። ሁለተኛው ሌላው ምንድነው? የመጀመሪያው interest ን መራቅ አለብን። ገረር የሚባል ገረር ማጭበርበር፣ ማንኛውም አይነት ማጭበርበር፣ መሸፋፈን፣ ማድበስበስ ቢዝነስ ውስጥ ከገባ ያ ሐራም ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ገሸና ፈለይሰ ሚና፣ ያታለለ ያጭበረበረ ከኛ አይደለም። ገሽ እንግዲህ ማጭበርበር፣ ማታለል እንደ ኢስላም አስተምህሮ በብዙ መልኩ ይገለጻል። ገሽ ገረር በጣም በብዙ መልኩ ይገለጻል። በጣም ከመጠን በላይ ገንዘብ ማካበት ሊሆን ይችላል። አግባብ በሌለው መልኩ የሰዎችን ገንዘብ ወይም ደግሞ ትርፍ መውሰድ ሊሆን ይችላል። ሰዎችን በማሞኘት በማታለል ሊሆን ይችላል። ገረር እንደዚሁ የቻይናውን የጣሊያን ነው ብሎ የጣሊያኑን የጃፓን ነው የጀርመን ነው በማለት ሊሆን ይችላል። ዛሬ እንግዲህ ገረርም ልክ እንደ ሪባ እኔ እንጃ ይሄ ሸቀጣ ሸቀጥ እንደዚህ አስመጪና ላኪ ስራ የሚሰሩ ሰዎች ተዘፍቀውበታል እንደ ጉድ። እንደውም በቃ እንደዛማ ካልሰራ ምን ስራ አለ ነው የሚባለው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ጉዞ መንገድ ሲጓዙ የተከመረ የገበያ ሊሸጥ የቀረበ ስንዴ አዩና እጃቸውን እዛ ውስጥ አስገቡ። ጣታቸውን ሲያስገቡ እና ሲያስወጡ እጃቸው እርጥበት አገኘ። አንተ የዚህ እህል ባለቤት ወይ ብለው ጠሩትና አቤት ሲል ምንድነው ይሄ እርጥበት ሲሉት ምን አላቸው? ምን አለ? ዝናብ ዘንቦበት ነው፣ ዝናብ ነክቶት ነው። ታዲያ ሰው እንዲያየው ከላይ አታደርገውም እንዴ? ከላይ ደረቁን ከታች እርጥቡን አስቀምጠህ። ምን ገሸና ፈለይሰ ሚና አሉ ሰለም አጭበረበረ ከኛ አይደለም አሉ። ዛሬ አጭበርባሪነት ሱብሃንአላህ የት እንደደረሰ አላህ ብቻ ነው የሚያውቀው። በአንድ ወቅት ሰምታችሁ እንደሆነ ኢትዮጵያ ውስጥ ሸክላ ፈጭተው ሰጋቱራ፣ የእንጨት ፍቅፋቂ የመሳሰለውን ፈጭተው አድቅቀው ቀይ ቀለም ጨምረውበት በርበሬ እያሉ ሲሸጡ አልነበር እንዴ? በርበሬ ተመልከት፣ በርበሬ ብለው ሸክላ መሸጥ። አሁን በዚህ የተገኘን ገንዘብ ገንዘብ ብሎ አንድ ሰው ሀብታም ነኝ ብሎ ከዛው ይሄ በዚህ ራሱን እንግዲህ ሰውነቱን አደልቦ እንዴት አድርጎ ነው አላህ ጸሎቱን የሚቀበለው? ስንቱን በሽተኛ ያደርጋል ይህ ሰው። ሸክላም በርበሬ ብሎ በመሸጥና ሰዎች ያን ነገር እንግዲህ እንደምግብ ተጠቅመውት ሀገራችን ውስጥ አብዛኛው መድኃኒት fake ነው። መድኃኒት fake ነው። Expired ያደረገ መድኃኒት ነው። አንዳንዱ ዳቦ ቆሎ ነው። ዳቦ ቆሎ ነው። በቃ ዳቦ ቆሎ መብላት ማለት ነው። ራስ ምታት ያዘኝ ትይና ፓናዶ ትውጫለሽ ትውጫለሽ፣ ምንም የለውም። አረ በቃ ቤተሰብ አረ እቺ ልጅ የሆነ ነገር ሆናለች ይባላል።
ይኸው ፓናዶ ዋጠች፣ ምንም በቃ ራሴ ሊፈነዳ ነው ትላለች። ግን የዋጠችው ዳቦ ቆሎ ነው፣ ስሙ ፓናዶ ተብሎ እንጂ። እና expired ያደረጉ ነገሮችን መሸጥ፣ ልብስ እንደዚሁ ምን የመሰለ ልብስ ነው ተብሎ የገዛው በኋላ ግን ሰልባጅ ሆኖ ይገኛል። ምን ሰልባጅ ብቻ መሆን፣ በስኳር ታጥቦ በደንብ አድርጎ ቀጥ ያለ ድርቅ ያለ ተደርጓል። ነገር ግን የመጀመሪያ ቀን ስታጥቢው ብትንትኑ ይወጣል። ያበቃለት ልብስ ነው። Anyway እስልምና በማንኛውም መልኩ ማጭበርበር ማታለልን ሐራም አድርጓል። ማጭበርበር። ሌላው ማንኛውንም ቢዝነስ በምንሰራበት ሰዓት ያ ቢዝነስ ሐላል ነው ወይ ሐራም ነው የሚለው ማረጋገጥ አለብን። ስራ የምንሰራ ከሆነ ሆቴል ቤት ከተቀጠረን እዛ ሆቴል ቤት ውስጥ ምንድን ነው የሚሰራው? ቤት ካለን ስናከራይ ለምንድን ነው የምናከራየው? አይ እኔ ምን አገባኝ እሱ እንደፈለገ ይጠቀምበት ማለት የለብንም። ለመጠጥ ከሆነ ለዝሙት ከሆነ ያን ቤት ማከራየት የለብንም፣ አይፈቀድልንም። አላህ Subhanahu Wa Ta'ala የማይወደውና ያልፈቀደው ነገር የሚሰራበት ከሆነ ቤታችንን ማከራየት የለብንም። እኛም ስራ ስንሰራ ሰው ቤት ተቀጥረን የምንሰራ፣ ለምሳሌ አረብ አገር ላይ የምንሰራ ሰዎች ሰው ቤት ተቀጥረን የምንሰራ ከሆነ እዛ ቤት ውስጥ ያሉ ሰዎች አላህ Subhanahu Wa Ta'ala የማይወደውን ስራ የሚሰሩ ከሆነ ያ ስራ እኛን የሚመለከተን ከሆነ ከዛ ቤት መውጣት አለብን። የፈለገ ነገር ይምጣ። ለምሳሌ ስህተት የሌለበት ቤት የለም፣ ግን ያ ስህተት እኛንም ጭምር የሚያጠፋን ከሆነ ለምሳሌ ጌዎች ከሆኑ ወንድ ለወንድ እዛ ቤት ውስጥ እንዲህ የሚጨማለቁ ከሆነ፣ ሴቶች እርስ በርሳቸው እንዲህ ነገር መጥፎ ስራ የሚሰሩ ከሆነ አንድ ሙስሊም የሆነች ሴት እንደነዚህ ሰዎች ሰራተኛ ሆና ማገልገል አትችልም። እነሱን ለነሱ ሺሻ ምን እያለች አዘጋጅታ ማቅረብ የለባትም። አንዳንዶቹ ይሄ ነው እኮ አረብ ሀገር ሄዳ በአንዴ ብር ሰብስባ ስትልክ ቤተሰቦ ማሻአላህ ምናምን ብለው ይደሰታሉ። ግን ምን ሰርታ ነው ብለው አይጠይቁም። በአንድ ጊዜ በሄደች በ2 ወር ውስጥ መኪና ገዝታ ስትልክላቸው የኛ ልጅ ምናምን ብለው ይደሰታሉ። እንደውም አንዳንድ ቤተሰብ መጥፎነቱንም ቢያውቁ ከዛ ወደ ኋላ አይሉም። አንዲት ሴት ነች ይባላል። ለአባቷ እንግዲህ ምን ትለዋለች? ስራ አጣው እኮ ስራ የለም፣ ቢገኝም ዋጋው ትንሽ ነው የሚከፍሉ ስትል፣ አንቺ ደግሞ ምንድነው እገሊት ይኸው በሄደች በእንደዚህ 15 ቀን ባልሞላት ጊዜ ይሄን አረገች ለቤተሰቦቿ እንደዚህ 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 አለ። ከዛ በኋላ ሲል ሰውየው እቺ ሴት ምን እቺ ልጅ ምን ትላለች? አባባ እሷ እኮ ምን እየሰራች እንደሆነ እኮ አታውቁም። ምንድነው የምትሰራው? አይተውት ምንድነው? አይ እሷ እኮ ዝሙት እየሰራች ነው፣ በዝሙት ነው ይህን ብር የምትሰበስበው። ይህ ባለጌ አባት ምን ይላል? እሷ የያዘችውን አንቺ አልያዝሽም ወይ? ተመልከቱ። እሷ የያዘችውን አንቺ አልያዝሽም ወይ? የለሽም ወይ? አዎ የትም ፍጪው ዱቄቱን አምጪው ነው። አላህ Subhanahu Wa Ta'ala ከሐራም ይጠብቀን። አላህ ከሐራም ይጠብቀን። በሐራም የተገነባ ሰውነት መጨረሻው እሳት ነው እና ጀሃነም እሳት ሙእሚን እንግዲህ ገብቶ ተቀጥቶ ቢወጣም ከገባ እንኳን መውጣቱ ባይቀርም ለምንስ ይገባል? አላህ በጀሃነም አያጣራን። እዚሁ ዱንያ ላይ ይቅር ይበለን። እስከዛሬ ለሰራነው ስህተት አላህ ይቅር ይበለን። እንደዚሁም ከወዲሁ የሰው ዕዳ ያለብን ሰዎች ዕዳ አንክፈል፣ ለመክፈል አትቸኩል። አበዳሪ ወይ ተበዳሪ ቀድሞ ይሞታል የሚለውን ህግ አትከተል። ይሄ የሸይጣን ህግ ነው። ቶሎ ክፈል። ሰውየው ቢረሳም አላህ አልረሳም። ማንኛውንም ነገር የተበደርናት ነገር ካለች በጊዜው መመለስ አለብን። ቃል የገባነው ነገር ካለ ቃል መሙላት አለብን። ለሰዎች የሆነ ነገር እናደርጋለን ካል እና ከእለት እለት ብዙ ነገሮች አሉ በማህበራዊ ኑሮ ውስጥ ወሳኝ የሆኑ ነገሮች። እነዚህን ነገር ስናስተካከል ነው እኛ ጥሩ ሙስሊሞች እንደዚሁም ምርጥ ዜጎች ሆነን ሀገራችን ወገናችንን የምንጠቅመው። አላህ Subhanahu Wa Ta'ala ቀጥተኛው መንገድ ይምራን። አላህ በሰማነው የምንሰራ ያድርገን። አላህ ባወቅነው የምንሰራ ያድርገን። የሚጠቅመንን እውቀት አላህ ይስጠን። اللهم يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى نفسنا طرفة عين ولا أقل من ذلك. اللهم وفقنا لما تحبه وترضى. اللهم وفقنا لما تحبه وترضى. اللهم وفقنا لما تحبه وترضى. اللهم اهدنا واهد بنا واجعلنا سببا لمن اهتدى. اللهم طهر قلوبنا من النفاق، وأعمالنا من الرياء، وألسنتنا من الكذب، وأعيننا من الخيانة، فإنك تعلم خائنة الأعين وما تخفي الصدور. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات، يا قاضي الحاجات، يا قاضي الحاجات، يا قاضي الحاجات، ويا مجيب الدعوات، استجب دعانا برحمتك يا أرحم الراحمين. آمين. وسلام على المرسلين والحمد لله رب العالمين. سبحانك اللهم وبحمدك، نشهد أن لا إله إلا أنت، نستغفرك وأتوب إليك. والسلام عليكم.